ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም ፍራንክፈርት ነው ያለነው። ዛሬ ሁለተኛ ቀናችን ነው ፍራንክፈርት ከመጣን፣ ቅዳሜ ማለት ነው። ስለዚህ የፕሮግራሙ ደግሞ የመጨረሻ ቀን ነው ማለት ነው ዛሬ። ስለዚህ በዛሬ ቪዲዮአችን ደግሞ ከተማውም ዞር ዞር እያልኩ አሳያችሁና ከሰዓት ደግሞ እዛ ሄደን እዛ ያለው ነገር እያሳየኋችሁ እንቀጥላለን ማለት ነው። አሁን ቀጥታ ወደ Old Town ነው የሄድኩት። ስለዚህ አሁን ያለሁበት የ Old Town ጋር የሆነ ያክል ዞር ዞር እያልኩ ከተማውን እያሳየኋችሁ እቀጥላለሁ ማለት ነው። ስለዚህ አሁን ከዚህ ጀምረን ጉብኝታችን እንቀጥላለን ማለት ነው። So አሁን ያለሁት እንግዲህ የከተማዋ የ Old Town አካባቢ ነው ያለሁትና ስለዚህ ከተማዋ ያው ብዙ የተለየ ነገር የላቸውም። ያ ማለት አብዛኞቹ የአውሮፓ ከተሞች ተመሳሳይ ነገር ናቸው። Old Town ኣቸውም እንደዛው ተመሳሳይ ነገር ነው። ነገር ግን ትንሽ የሆነ ያክል ከ specially አሁን ከስዊዝ አንጻር ስታያት ይችኛዋ ትንሽ ሞቅ ያለች ነገር ነች። የሆነ ሰው ብዙ አለ፣ ቱሪስት ብዙ አለ ምናምን። So ከፊት ራሱ አሁን ባሳያችሁ like ሙዚቃዎች አሉ በየመንገዱ ምናምን። So ወደ ታች በጣም ይታያል፣ ብዙ ህዝብ አለ፣ ሙዚቃ በየመንገዱ የሚጫወቱ ሰዎች አሉ ምናምን ማለት ነው። ስለዚህ ወደ ታች እየሄዱ ደግሞ ቦታው ላይ ምን እንዳለ እያየን እንቀጥላለን ማለት ነው።
Means nothing, and everything means nothing if I got you. So.
ከተማዋ እንግዲህ እንደምታዩት በጣም የሆነ ደመቅ ያለች ነች። Specially ወደዚህ አካባቢ፣ ያ ማለት ቅድም ያልኳችሁ ይሄ Old Town አካባቢ ስለሆነ ያለ ነው። በጣም ብዙ ጎብኚ አለው። እዚህ ከፊት ራሱ እንደምታዩት ለፕሮግራም የመጡ ናቸው መሰለኝ። ብዙ አበሾችም አሉ ከፊት የኢትዮጵያ ልብስ ነው የለበሱ። እንደምታያቸው ብዙ ሰው አለ። ምክንያቱም ፕሮግራሙ ጋር ከመሄዱ በፊት እዚህ ከተማው ላይ ዞር ዞር እያለ አይቶ ነው አብዛኛው ሰው ወደ ፕሮግራሙ የሚሄደው። ምክንያቱም ፕሮግራም በደንብ ደመቅ ማለት ጀምረው ከሰዓት ከሆነ ሰዓት በኋላ ስለሆነ አብዛኛው ሰው እንደምታዩት እዚህ ብዙ አበሾች አሉ እዚህ አካባቢ ላይ። ምክንያቱም ብዙ ሰው ከሌላ ከተማ ስለሚመጣ ስለ ከተማውም ብዙ ሰው ማወቅ ስለሚፈልግ እንደዚህ እየዞረ ያያል ማለት ነው። እዚህ በዚህ በኩል በግራ በኩል እንደምታዩት፣ በግራና በቀኝ በኩል እንደምታያቸው like በጣም ብዙ ሬስቶራንቶች አሉ። መሀል ላይ ግን ውጭ ናቸው። ልክ እንደኛ ጋር ድንኳን አፍርስ የሚባል ነገር የለም። Already ቦታው ራሱ ለእንደዛ ስለሆነ የተሰራው so በግራና በቀኝ normal ሬስቶራንቶቹ አሉ። ነገር ግን መሀል ላይ ግን መቀመጫዎች አላቸው እንደዚህ። So በጣም ሰው የሚንቀሳቀሰውም ነገር እያለ የውጭ environment ኡንም እያየ እዚሁ እየተመገበ የሚበላውም የሚጠጣውም ነገር እያደረገ ቁጭ ብሎ ያያል ማለት ነው። እዚህ ላይ ደግሞ በጣም ብዙ የተለያዩ ነገሮች አሉ እዚህ አካባቢ ላይ። እዛ ጋር ቤተክርስቲያን ለፊት ለፊት እንደምታዩት ድልድይ ነገር ይመስለው፣ ሌሎች ፊት ለፊት የምታዩት እነዚህ ህንፃዎች አሁን ለምሳሌ በጣም የሆነ colorful ናቸው። በጣም ስዕል አላቸው ውጫቸው። እዛ ፊት ለፊት ደግሞ square ኡ ነው already፣ እዛ እንሄዳለን። ህንፃዎቹ በጣም ነው የሚያምሩት። በቃ ስታያቸው like color ኣቸው፣ እዛ ህንፃው ላይ የተሳሉ ስዕሎች አሉ። በጣም ብዙ ደግሞ ይሄ ቅርጻ ቅርጾች አሉባቸው ምናምን። እነዛ ናቸው በጣም detail የተሰሩ ናቸው። ዝም ብሎ ሳይሆን ያቸው በጣም ውበታቸው በጣም ደስ ደስ የሚሉ ናቸው። ይሄ የድሮ ከተማ የከተማ የድሮ ገጽታም ስለሆነ በጣም የሚያምር የሆነ፣ ድሮ ደግሞ እንደሚታወቀው የአውሮፓ የህንፃ architecture በጣም አሪፍ ነበር። Like አሁን አሁን ትልልቅ ህንፃዎች እየተሰሩ፣ ይሄ መስታወት ብቻ የሆነ ህንፃዎች እየተሰሩ like የህንፃን ውበት አጠፉት እንጂ ድሮ የነበረው ህንፃ በጣም ነበር የሚያምረው። So እዚህ የምታዩት ነገር ያ ነው። በቃ ህንፃዎቹ ላይ ያሉ ስዕሎች በራሳቸው በጣም ውብ ናቸው። እንዳልኳችሁ color ኣቸው፣ ከላይ ያለው የጣሪያቸው እንትን ራሱ በጣም ነው የሚያምሩት። ቤተክርስቲያን ከሆኑ በጣም ረጃጅም ምናምን ናቸው እና በጣም ደስ የሚል ቦታ ነው ይሄኛው። So ወደ ውስጥ እየገባን ደግሞ ያቺ square ኣ ደግሞ የምታምር ስለሆነች እሷን እያየን እንቀጥላለን ማለት ነው። ሰላም፣ እንግዲህ አሁን ደግሞ ያለሁት የፍራንክፈርት Old Town Square ነው። So የ Old Town Square በጣም ከብዙ ዘመን ጀምሮ የነበረ square ነው፣ ወይ ደግሞ ማንኛውም cultural የሆነ ነገር ለመሰብሰቢያነት የሚጠቀሙበት የነበረ square ነው፣ ወይ ደግሞ አደባባይ ነው ይሄ ቦታ ማለት ነው። ስለዚህ ከ9ኛ century ጀምሮ አካባቢ የተሰራ ነገር ነበረ። ነገር ግን ከሁለተኛው ዓለም ጦርነት በኋላ ግን ያው ከተማዋ ብዙ ፈርሳ ስለነበረ ከዛ በኋላ ድጋሚ renovate ተደርጎ እንደዚህ በሚያምር ሁኔታ ተሰርቶ በጣም ውብ የሆነ architecture ነው ያለው። ብዙ የቤተ ክርስቲያን ነገሮች አሉት። እንዲሁም normally የ city hall ኡም እዚህ አካባቢ ነው ያለው። So በጣም የሚያምር የሆነ ቦታ ነው እና እሱን እንግዲህ ወደፊት እያሳየኋችሁ እቀጥላለሁ። እዚህ አካባቢ ደግሞ ሰርግ ነበረ። እንግዲህ የፈረንጅ ሰርግ በጣም ቀለል ተደርጎ ነው የሚሰራው እና የ normal ዝም ብሎ እኛ ሀገር ላይ ምንድን ነው የሚባለው ምሳ ግብዣ በሉት በቃ normally መጡ፣ ቤተክርስቲያን ገቡ፣ ወጡ አይነት ነገር ነው። So እንደዚህ አይነት የሰርግ አይነቶችም ነገር ነበሩ እዚህ አካባቢ። So እሱን ዞር ዞር እያልኩ እያሳየኋችሁ እንቀጥላለን ማለት ነው።
ያሁ አረ ጠጋ ይባላል። ያሁ አይሎጋ አይሎጋ የሆይ ወይ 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 አይሎጋ ውረድ እንውረድ አይሎጋ ተባባሉና አይሎጋ።
ስለዚህ ቅድም እንዳልኳችሁ እዚህ ጋር የሆነ ትልቅ ቤተክርስቲያን አለ። ቤተክርስቲያኑ የሆነ ከፊት ሶስት አይነት የሆነ triangle አይነት ነገሮች አሉት። እንደዚህ ከፊት እንደምታዩት በጣም ነው የሚያምረው። የሆነ architecture ኡ በውጭ ከውስጥ ያሉ ነገሮች በጣም ደስ የሚሉት፣ ውጭ እንደምታያቸው የሆነ በጣም አሪፍ አሪፍ የሚያምሩ ነገሮች አሉት። Architecture ኡ የሆነ ቦታው በጣም ውብ የሆነ ነገር ነው። So ሙሉ circle ነው፣ like አደባባይ ነገር ነው ሙሉ። So በየዙሪያው በሙሉ የሚያምሩ የሆነ የህንፃ architecture ኦች ወይም ደግሞ የ building ኦች ያሉበት ነገር ነው። ፊት ለፊት ደግሞ እዚች ጋር የምታዩት የ Justice Fountain ነው ምናምን ነገር ነው የሚሉት። So ይሄ ነገር በ1543 አካባቢ original ተሰርቶ የነበረ ነገር ነው። እንደዚህ የተለያዩ በጣም ብዙ ታሪካዊ የሆኑ ነገሮች አሉት እዚህ አካባቢ ማለት ነውና ህንፃዎቹ ደግሞ በጣም የሚያምሩ ናቸው። የተለያዩ ደግሞ የካፌዎች አሉ፣ like የምግብ መመገቢያ ነገሮች አሉ። እነሱን እየተጠቀማችሁ historical የሆነ ነገሩ እያያችሁ ደግሞ በዛው ልክ ደግሞ ውብ የሆነ የህንፃ architecture ኦቹ እያያችሁ አሪፍ የምትጎበኙበት ቦታ ነው። So አንድ ፍራንክፈርት የመጣ ሰው እዚህ አካባቢ መምጣት ግድ ይለዋል ማለት ነው። So ያ ቦታ ይሄ መጥቶ ማየት ከታሪኩንም ማወቅ የተሻለ ልምድ እንዲኖራችሁ ያደርጋል። ስለዚህ እዚህ መጥቶ መጎብኘት አሪፍ የሆነ ነገር አለው ማለት ነው። ሌላው ደግሞ እንግዲህ በጣም ደምቋል። አሁን ያልኳችሁ ይሄ ቦታ በጣም ደማቅ ነበረ። ይሄ ሬስቶራንቶቹ በጣም ብዙ ናቸው። የመጠጥ ምናምን እንትኖች የሚሸጡ ባሮች በጣም ብዙ አሉ። ምክንያቱም ሰሞኑ ያ ማለት ከ August 1 እስከ 4 ድረስ የሚከበር የ Main Festival የሚባል ፌስቲቫል አላቸው እዚህ ማለት ነው። Summer ላይ የሚዘጋጅ ሁሌም ማለት ነው። ስለዚህ ከዚች ትንሽ ዝቅ ስትሉ የሆነች river አለ። So ስለዚህ river ኡ አካባቢ በጣም ብዙ activity ዎች አሉ። ነገር ግን ይሄኛው main square ኡ ላይ ደግሞ በጣም ብዙ performance ኦች ይደረጋሉ። ያ ማለት በጣም የሙዚቃ ድግሶች አሉ። Which means live የሆነ music አላቸው። የተለያዩ activity ዎች አሉ። ማንኛውም አይነት ይሄ አዝናኝ የሆኑ activity ዎች፣ ይሄ game ኦች ምናምን ይኖራሉ። ስለዚህ ሰው እዚሁ እየጠጣ ምግቦች፣ የተለያዩ ምግቦች አሉ፣ እየጠጣ እየበላ በሙዚቃው እየተዝናና like ፌስቲቫሉን ያከብራል ማለት ነው። ስለዚህ በጣም አሪፍ የሆነ timing ነበር እኛም የመጣንበት time። እሱም ቦታው በጣም ደማቅ እንዲሆን አንደኛው አስተዋጽኦ አድርጓል ማለት እና አካባቢ ሙሉ ስትዞሩ ስታዩት በጣም ነው የሚያምረው። ይሄ color ኣቸው like ከቦታው ጋር የሆነ ብዙ match የሚያደርጉ ናቸው እንትኖቹ መሀል ያሉት ይሄ ባሮቹ ሬስቶራንቶቹ ራሱ ማለት እና I think ያም ነገር በጣም ብዙ ቦታው ላይ የሆነ colorful እንዲሆን አድርጎት ነበር፣ እንዲያምር አድርጎት ነበር እና በጣም ደስ የሚሉ ነገሮች አሉ። በጣም ብዙ የተለያዩ ምግቦች አሉ። ቅድም እንዳልኳችሁ ምግብ አለ፣ የተለያዩ ጁሶች አሉ፣ ፊት ለፊት እንደምታዩት ባሮች አሉ። ቱሪስቱ በጣም ብዙ ነው እና በጣም ደሳስ የሚል ነገር አለው እዚህ አካባቢ ነበረው ሰሞኑ እኛ በነበርንበት time ማለት ነው። So I think ሌላ ጊዜ ትንሽ ቀዝቀዝ የሚል ይመስለኛል። አሁን ግን actual ይሄ ያልኳችሁ ፌስቲቫሉ ስላለ በጣም አሪፍ የሆነ ነገር አለው። So በዋናነት main target ኣቸውም ይሄ ፌስቲቫል የእነሱ page ኣቸው ላይ እንዳየሁት ከድሮ ወይ ደግሞ young ኡንም ያረጀውንም ሰው አንድ ላይ አድርጎ የተለያዩ ባህሉ፣ tradition ኡ፣ culture ኡ share እንዲያደርግ በምግቦቻቸውም ስለሚገለጹ፣ በሙዚቃቸው ስለሚገለጽ፣ በአለባበሳቸው፣ በሚያደርጉት activity ም ስለሚገለጽ so ያንን ነገር ለማስተካከል ያንን ነገር experience ኣቸውን share ለመደራረግም culture ኣቸውን ለማስተዋወቅ ሲሉ የሚዘጋጅ ፌስቲቫል ነው ማለት። ስለዚህ እኛም እሱን እያየው እንግዲህ እኔም ዞር ዞር እያልኩ እያየው ነበረ ማለት ነው። So በጣም ቦታው በጣም ደስ የሚል ቦታ ነው። So ሌላም ጊዜ ብትመጡ ግን ሰፈሩ በጣም የሚያምርና ውብ የሆነ ቦታ ነው እና በጣም ብዙ አሉ። ይሄኛውም አለ። ሌላ ደግሞ በጣም በዛ በኩል ትልቅ ካቴድራል አለ። So እሱም ጋር ደግሞ እየሄድኩ አሳያችኋለሁ ማለት ነው። እንደዚሁ እያየን ከተማ ላይ ያሉ ነገሮች በጣም ደስ የሚሉ ነገሮች እያሳየኋችሁ እንቀጥላለን ማለት ነው። እንግዲህ ጉብኝታችን እንቀጥል አሁንም።
እና እንግዲህ ቅድም ስለ ሰርጉ እንዳልኳችሁ እንግዲህ ሰርጋቸውን ጨርሰው እዚች ጋር ካፌ ቆመው እየቀመሱ ነው። እንግዲህ ሙሽራ ራሱ እንደምታዩት እዚች ጋር ሲጋራዋን ይዛ ገና ሰርጓን ሳትጨርስ ሲጋራ እያጨሰች ነው። እንግዲህ እዚህ እንደምታዩት ሬስቶራንት ቁጭ ብለው normal በቃ ሰርጉ ቤተክርስቲያን ነበረ። ነገር ግን ከቤተክርስቲያን ሲወጡ አለቀ ማለት ነው ፕሮግራሙ። ስለዚህ እዚህ ቁጭ ብለው ካፌ የሆነች ነገር cocktail or something የሆነ አነስ ያለች ነገር ቀምሰው ይመለሳሉ ማለት ነው። ስለዚህ አካባቢው እንደምታዩት ይሄ ካቴድራሉ እዚች ጋር ስላለ የቅድሙ ከፊት የነበረው እዛ ያሳየኋችሁ ጋር square ኡ ጋር የነበረው ቤተክርስቲያን አለ። እዛ ተጋብተው ነው የመጡት። ነገር ግን እዚህ ካቴድራሉ አካባቢ የተለያዩ ነገሮች ስላሉ ይሄ ሌላ ካቴድራል ስለሆነ እዚች ጋር ያለው so እዚች ጋር ሆነው ቀለል አድርገው ፕሮግራማቸው እያሳለፉ ነው ማለት ነው። ሰርጉ አንድ ብቻ ሳይሆን ብዙ ነበሩ። እኔ ሁለቶቹን አይቻለሁ። ነገር ግን በጣም ብዙ የሰርግ አይነቶች አሉ። ብዙ ሰርጎች ነበሩና ነገር ግን አንዳንዶቹ በጣም የሚያስቅ አይነት አለባበስ ራሱ ለብሰው ነበር ያየኋቸውና normal ሱፍ ነው ሙሽራዋ ራሱ የለበሰችው ሱፍ አይነት ነገር ማለት ነው። እንደኛ ሀገር ትልቅ ቬሎ ወይ ደግሞ ሌላ ነገር የለም almost እና በጣም ነበር የገረመኝና እዚች ጋ አሉ I think እስቲ ቆይ ለመቅረጽ ከተመቸኝ ያሳያችኋለሁና ያው እዚህ ጋር እንደምታያት ነው ልጅቷ። So በቃ እዛ ጋር እንደምታያቸው ናቸው። Normal ልብስን የለበሱት ነገር ግን የሰርግ ነው በቃ like ሰርግ ነው ብለው ብያለው ብለው የገገሙ ነው ይመስለውና ቀለል ያለ ሰርግ ነውና ደስ ይላል። ብቻ Old Town በጣም የምታምር ነገር ነች። ደስ የሚል ነገሮች አሏቸው። ውብ የሆነ architecture ኦች ናቸው። በጣም የብዙ ዓመት ስለሆኑ የተለያዩ ሙዚቃ የሚያሳዩ ሰዎች አሉ። Building ኦቹ በጣም የሚያምሩ ናቸው። ያ ብቻ ይሄ ደስ የሚል የሆነ አሪፍ charming የሆነ area ነውና በጣም ደስ የሚሉ ነገሮች አሉት። እንግዲህ አሁን እኛ almost ይሄ Old Town ያለው ነገር እየጨረስኩ ነው። ስለዚህ ይሄን ጨርሼ በኋላ ደግሞ ያው ከሰዓት እዛም የ tournament ኡ ጋር ሄጄ ያለው ነገር እሰራለሁ ማለት ነው። So በዚህኛው ግን ጉብኝታችን እዚህ ከተማው ላይ ያለ ነገር ይሄን ይመስላል ማለት ነው የ Old Town ጉብኝታችን። ስለዚህ ይሄን እዛም ሄጄ አሳያችኋለሁ በቀጣይ ቪዲዮቻችን። ሌላ ቪዲዮቻችን ላይ ደግሞ በተጨማሪ ሌላ ከተማው ላይ ያሉ ነገሮች እየቀረጽኩ አሳያችኋለሁ ማለት ነው። ስለዚህ እስከዛው ድረስ መልካም ቆይታ ይሁንላችሁ። ቀጣይ ደግሞ የምሰራላችሁ ቪዲዮ እንዲደርሳችሁ ያው ቻናላችን subscribe ማድረግ አትርሱ ማለት ነው። በቀጣይ ቪዲዮቻችን ደግሞ ስለ ከተማውና ስለ ቀጣይ እዛ ስላለው tournament ኡ ጋር ስላለው ነገር ቪዲዮ ይዤላችሁ እመጣለሁ ማለት ነው። እስከዛው ድረስ ቻው።